ጤና ይስጥልን ተመልካቾቻችን፣ ማሳ ሳምንታዊ ፕሮግራማችንን ጀምረናል። በዛሬው ፕሮግራማችን የምንመለከተው ደግሞ የዘር ብዜትን ይሆናል። በቀጣዮቹ 10 ዓመታት ውስጥ በኢትዮጵያ በተለይም በዋና ዋና የምግብ ሰብሎች ዙሪያ ጠንከር ያለ የዘር ትስስር እንደሚኖር ይጠበቃል። ይህን ለማድረግ ደግሞ በዘርፍ ውስጥ ያሉ ሁሉም ባለድርሻ አካላት ተቀናጅተው ሊሰሩ ይገባል። ለመሆኑ በአሁኑ ወቅት በመላ ሀገሪቱ በምርምር ማዕከላት፣ በዘር አባዥ ድርጅቶች እንደዚሁም በማህበረሰቡ ዘንድ ያለው የዘር ብዜት እንቅስቃሴ ምን ይመስላል የሚለውን በተከታታይ ወደ እናንተ ማድረስ እንጀምራለን። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ያሉ የግብርና ምርምር ማዕከላት ምርጥ ዘር ለማፍለቅ ከሚያከናውኗቸው ስራዎች በተጨማሪ ዘር የማባዛት ስራዎችንም ያከናውናሉ። እኛም ለማሳያነት ሁለት ማዕከላትን መርጠናል። የባኮ ብሔራዊ የበቆሎ ምርምር ማዕከልንና የቁሉምሳ ግብርና ምርምር ማዕከልን። ተመልካቾቻችን፣ አሁን የምንገኘው በባኮ ብሔራዊ የበቆሎ ምርምር ማስተባበሪያ ማዕከል ውስጥ ነው። ማዕከሉ እንግዲህ በብሔራዊ ደረጃ የሚከናወነውን የበቆሎ ምርምር ከማስተባበር ባሻገር የበቆሎ ዘር ብዜትም ያከናውናል። ለመሆኑ ዘንድሮ በዚህ ማዕከል ውስጥ የሚባዛው የበቆሎ ዘር አይነትና መጠን ምን ይመስላል የሚለውን ቀጥሎ የምንመለከት ይሆናል። አብራችሁን ቆዩ።
በቴክኖሎጂ ብዜትና ዘር ምርምር የምንሰራቸው ስራዎች አንዱ የዘር ብዜት ነው። እዚህ ላይ 8 የተለያዩ ወላጅ ዘሮችን እናባዛለን። ከነዛ ውስጥ አሁን የምንገኘው የሲኤምኤል 395 የሚባለው ወላጅ ዘር ነው። ይሄኛውም ለቢኤች 661 እና ለቢኤች 546 ቅድመ ምስራች ዘር ከቅድመ ምስራች ዘር ወደ ምስራች ዘር ሲተላለፍ የእናት እንደ እናት ዘር የሚያገለግል ዘር ነው።
ይህ ምርምር ማዕከል በብሔራዊ ደረጃም የበቆሎ ምርምር የሚያስተባብር ማዕከል ነው። ምርምር ይሰራል። ከዚህ በተጨማሪ ደግሞ የበቆሎ ዘር ብዜቶችንም ያከናውናልና እዚህ ማዕከል ላይ የሚካሄዱ የበቆሎ ዘር ብዜቶች ምንድን ናቸው? እስኪ ምንድን ነው የሚሰራው የሚለውን ከዚህ እንጀምር።
እንደምታውቀው በባኮ ብሔራዊ በቆሎ ምርምር ማዕከል የተለያዩ የዲቃላ በቆሎ ዝርያዎች ተለቋሉ። እነዚህ የዲቃላ በቆሎ ዝርያዎች የተለያዩ ናቸው። ከሁለት ወላጅ ዘር የተገኙ አሉ፣ ከሶስት ወላጅ ዘር የተገኙ አሉ። ስለዚህ በዘር ብዜት ዙሪያ እኛ በዋናነት የምንሰራው ለነዛ የዲቃላ በቆሎ ዝርያዎች ወላጅ ዘርን ነው ለየብቻ ለየብቻ እያባዛን ያለ ነው ማለት ነው። ስለዚህ በዋናነት በዘር ብዜቱ እየሰራን ያለ ነው የመነሻ ዘርን እያባዛን ነው ያለ ነው።
ብዜቱን ስትሰሩ ደግሞ መደረግ ያለባቸው ጥንቃቄዎች አሉ። በተለይ ጥራቱን የመጠበቅ ጉዳይ ከፍተኛ ቦታ የሚሰጠው ነውና የዘር ጥራትን ለመጠበቅ የምትወስዷቸው እርምጃዎች፣ የምታደርጓቸው ጥንቃቄዎች ምን ምን ናቸው?
የዘር ጥራትን ለመጠበቅ ሀገሪቷ ያስቀመጠችው ሕግ ወይም ደግሞ የኢትዮጵያ የዘር ደረጃ ኤጀንሲ የሚባለው አለ፣ ቅድመ ምስራች ዘርን ለማባዛት ማለት ነው። ስለዚህ እኛም በዛ መሰረት የሰራን ነው ያለ ነው። Field standard አለ፣ በላብራቶሪ ስታንዳርድ አለ። በ field standard ስንለው አዎ፣ መስክ ላይ መደረግ ያለባቸው ስራዎች ማለት ነው።
የመስክ ላይ መደረግ ያለባቸው
ከነዛ ውስጥ አሁን rotation ወይም ደግሞ አዎ፣ ማፈራረቅ ዋነኛ ስራ ነው።
ማፈራረቅ።
አሁን ለመፈራረቅ የምንጠቀመው ዘንድሮ በቆሎ ከተዘራ የሚቀጥለው ዓመት አኩሪ አተር የሚዘራ ነው። ባለፈው ዓመት በቆሎ የተዘራ ዘንድሮ አኩሪ አተር ወይም ደግሞ ሌላ የሚዘራ ነው። ሌላ isolation ጥራቱን ለመጠበቅ ወይም ደግሞ contamination እንዳይኖረው
ማግለል፣ ራቅ ማድረግ ማግለሉ ነው።
ማግለል። አዎ። ስለዚህ በስታንዳርዱ መሰረት አንዱ የወላጅ ዘር ማሳ ከሌላው ወላጅ ዘር ማሳ ቢያንስ 400 ሜትር መራራቅ እንዳለበት። ስለዚህ በዛ መሰረት እኛም አዎ፣ የአንዱ ወንዴው ፍሬ ወንዴ ወይም ደግሞ pollen የሚባለው ወደ ሌላው እንዳይሄድ የሚጠቅም ነው።
ዘር ከዘር እንዳይዳቀል ነው።
400 ሜትር የሚሆነው እንዲሁም ጫካ መሆኑ ከአንዱ ወላጅ ዘር ማሳ ከሌላው ወደ ሌላው ወላጅ ዘር ማሳ እንዳይሄድ የሚጠቅም ነው ማለት ነው።
አሁን እዚህ የምናየው ለምሳሌ ይሄን ማሳ እያየሁ ነው፣ ግን እንደምትለኝ በጫካ የተከበበ ነው እንጂ ሌላ የበቆሎ ማሳ የለም።
የለም።
ስለዚህ ይሄ አንዱ ራሱን የቻለ ጥራቱን መጠበቂያ ዘዴው ነው ማለት ነው።
አዎ፣ በስታንዳርድ የተቀመጠ አሁን ቅድመ ምስራች ለማባዛት isolation ወይም ደግሞ ይሄ መራራቅ እንደ አንድ criteria ነው የሚወሰደው ማለት ነው።
እሺ።
ሌላው ደግሞ field inspection
የመስክ ላይ ክትትል።
አዎ፣ ክትትል። አሁን የ field inspection ስንለው ክትትል ስንለው በሁለት አካል ነው የሚሰራ፣ በውስጥና በውጭ። በውስጥ ስንለው የአዳቃይ ክፍል ወይም ደግሞ breeder ክፍልና staff ና የዘር ክፍል አንድ ላይ መጥቶ ማሳውን የወላጅ ዘር ማሳውን ይጎበኛል፣ ይገመግማል። የውጩን ስንለው ደግሞ የዘር ጥራት ቁጥጥር የሚያደርጉ አሉ። ከነቀምት ነው የሚመጡ።
ራሳቸው ኮሚቴዎች ናቸው።
አዎ፣ ኮሚቴዎች በህግ የተቀመጡ ናቸው። ስለዚህ እነሱ መጥቶ ቢያንስ 3 ጊዜ መጥቶ ማሳውን ወላጅ ዘሩንም ይገመግማሉ ማለት ነው። ሌላው ስታንዳርድ በላብራቶሪ ስታንዳርድ የሚታይ ነው። በላብራቶሪ ስታንዳርድ ስንለው ደግሞ የብቅለት ሁኔታው ይታያል። ቢያንስ የወላጁ ዘር ቢያንስ 80 በላይ መሆን አለበት። ሌላ የእርጥበት ይዘት maximum ኡ 13% ነው። ከዛ በላይ መሆን የለበትም። እንዲሁም purity ው እዛ በላብራቶሪ የሚታየው minimum ኡ 99 መሆን አለበት። ይሄ በህጉ የተቀመጠ ነው። ከዛ በኋላ ኢንስቲትዩታችን ውል የገባ አለ ለምርጥ ዘር አምራቾች ማለት ነው። ኦሮሚያ ምርጥ ዘር ድርጅት አለ፣ ኢትዮጵያ ምርጥ ዘር ድርጅት አለ፣ አማራ ምርጥ ዘር ድርጅት አለ፣ ደቡብ። ለነዛ ውል በተገባው መሰረት ይሰጣቸዋል ማለት ነው።
ዘንድሮ በዚህ በማዕከሉ ግቢ ውስጥ አሁን የበቆሎ ዝርያ ምን ያህል ሄክታር በመባዛት ላይ ያለው?
ቅድመ ምስራች ዘር በማባዛት ዙሪያ አንድ ላይ ወደ 5 ሄክታር በቅድመ ምስራች ዘር ተሸፍኗል። ከ100 በላይ ኩንታል expect እናደርጋለን። ግን እኛ መስጠት የምንችለው ውል በገባነው መሰረት ነው። ግን ሌላ የቀረው ደግሞ የአዲሱ ዝርያዎች እያባዛን ነው ያለነው። ስለዚህ በውል መሰረት ውል በተገባውን እናሟላለን ማለት ነው።
ይሄ ማዕከል ምርምር ማስተባበሪያ ማዕከል እንደመሆኑ መጠን ለሌሎች ባለድርሻ አካላት እንደዚህ በቆሎ ዝርያ ለሚያባዙ የምትሰጡት የምታደርጉት ድጋፍ አለ?
ምርጥ ዘር አባዥ ድርጅቶች የምንሰጠው ድጋፍ ስልጠናዎች ሲኖሩ በምርጥ ዘር አመራረት ዙሪያ ስልጠናዎች እንሰጣቸዋለን። እንዲሁም የመስክ ቀን ሲኖር እንዲሁም እንዲሳተፉ እናደርጋለን። አንድ ዝርያ ሲለቀቅ እንትን ስሙን ብቻ አንዱ ዝርያ ከሌላው ዝርያ የሚለይበት
ከነ ምክረ ሀሳቡን።
አዎ፣ ዝርያው የያዘውን ባህሪ በፎቶግራፍ የተደገፈ መረጃ እንሰጣቸዋለን። እንዲሁም ሲዘሩ አሁን ለምሳሌ የሆነ BH 549 ለመዝራት ከፈለገ ወንዴውና ሴቴው ዝም ብሎ መዝራት ሳይሆን የትኛው ነው መቅደም ያለበት የሚል መረጃዎች ቀድመን እንሰጣቸዋለን።
ቀጥሎ አመት እንግዲህ ከዚህ ላይ ነው በቆሎ የምንሸለቅቀው፣ ከዚህ ላይ ነው የምንሰበስበው ዘር። እንዳየው ሁለት ሁለት የመያዝ አዝማሚያ አሳይቷል። ይሄ እንግዲህ የአንዱ ዝርያችን የBH 549 የሚባለው ዘር ከዚህ ነው የሚሰበሰበው ማለት ነው። ከፍተኛ ምርት የሚሰጥ ነው። ጥሩ ዝርያ ነው ማለት ነው። እንዲሁም ደግሞ ለእሸትነትም የሚጠቅም ጣፋጭ በቆሎ ነች።
ይሄ
ተጠብሶ ሲበላ በጣም የሚጣፍጥ በቆሎ፣ ጣፋጭ የምንለው።
በጣም ጣፋጩ የምንለው ነው። ግን
እዚህ ማሳ ውስጥ ሁለት ነገር ነው የምታየው። ይሄ ምንድነው? የወንድ ዘር ፍሬ እዚህ ላይ ሲያርፍበት ይጠቁራል፣ ሲያረጅ ማለት ነው። የወንዴ ዘር የወንዴ አካል ነው፣ ወይም ደግሞ የወንድ ምንድነው pollen የምንለው part ነው ይሄን ማለት ነው።
ፖለን የምንለው
ይሄ ደግሞ የወንዴው ዘር የሴቴው አካል ነው። ምን ይባላል? Silk ይባላል ማለት ነው። ስለዚህ ከወንዴው የዘር ፍሬ ወደ ሴቷ ዝርያ የሴቷ አካል ላይ እዚህ ላይ ማለት ነው። እዚህ ላይ ሲያርፍ ይሄ በቆሎ ተዳቀለ እንላለን ማለት ነው።
ተዳቀለ እንላለን።
ከዚህ ከራሱ ሴቴው በቆሎ የወንዴ አካል አለው። ከራሱ pollen ወይም ደግሞ የወንዴ ፍሬ ወደ ራሱ ሴቴ አካል ሲያዳቅል ወይም ደግሞ ሲራገፍ ያ ነገር የዘር ጥራት ችግር አመጣ የምንለው አልተዳቀለም ማለት ነው። ከሁለት አባትና እናት መሆን ሲገባው ከራሱ ሲሆን የሚቀጥለው አመት የምናገኘው በአርሶ አደር ማሳ ላይ ይሄንን ነው ማለት ነው።
ሲገባው ከራስ በራስ አዎ
ይሄ ማለት ደግሞ ምርት መስጠቱ ከዝርያው በ60% ዝቅ ያለ ቢያንስ ማለት ነው።
አነስተኛ ትልቅ ትልቅ።
እና ትልቅ ኪሳራ ነው። ለዚህ ነው የዘር ጥራት የምንለው ማለት ነው። ማንኛውም ዘር የሚያመርተው አካል ከሴቷ ዘር የወንዴውን አካል በትክክል መንቀል። የባኮ ብሔራዊ በቆሎ ምርምር ማዕከል በአገር ደረጃ የበቆሎ ምርምርን የሚያስተባብር ማዕከል ነው። በተጨማሪ ለመካከለኛ ከፍታና በቂ ዝናብ ለሚያገኙ አካባቢዎች ከፍተኛ ምርት የሚሰጡ የተለያዩ የምርት ማነቆዎችን ተቋቁሞ ምርትና ምርታማነትን መጨመር የሚችሉ የበቆሎ ቴክኖሎጂዎችን ለአርሶ አደር ያቀርባል። በተጨማሪም ከራሱ ከዚሁ ከኛ ማዕከል የተለቀቁት ዝርያዎች ላይ ቴክኖሎጂ ብዜት ስራዎችን ይሰራል። እነዛ ምንድነው? እነዛን የቅድመ መስራች ዘር በማባዛት በጥራት በበቂ ለግልና ለመንግስት የዘር አባይ ድርጅቶች ያቀርባል። ለምሳሌ ላለፉት 2 ዓመታት 222 ኩንታል ቅድመ መስራች ዘር ለ public እና ለ private seed producer ኦች አሰራጭተናል ማለት ነው።
አሁን እናንተ ቅድመ መስራች ዘር ነው አሁን እያባዛችሁ ያላችሁት። ምናልባት የእናንተን አቅም ብቻ ለመግለጽ በማዕከል ደረጃ በሚቀጥለው ዓመት ለነዚህ ለዘር አምራች ድርጅቶች የእናንተ የማቅረብ አቅም ምን ያህል ይሆናል የሚለውን እንውሰድ።
ከኢንስቲትዩቱ ጋር የተለያዩ የዘር አምራች ድርጅቶች ውል ይገባሉ። በውሉ መሰረት እኛ የተጠየቅነውን 100% ዘር ማቅረብ እንችላለን። በውሉ መሰረት በቂ ማቅረብ እንችላለን። እንደ ማዕከላችን የተለያዩ የቅድመ መስራች ዘር የተለያዩ የበቆሎ ዝርያዎች በድምሩ ከ100 ኩንታል በላይ ምርት ይኖረናል። ከዛ ውስጥ ግን በውሉ መሰረት ለሁሉም የቃል የተገባላቸው የዘር አምራች ድርጅቶች በቂ ዘር እናቀርባለን። በእኛ በኩል ምንም የዘር ችግር አይኖርም ማለት ነው።
ቅድመ ዝግጅታችሁ ሙሉ ነው በሚለው እንያዘው። ስለዚህ እንደ አጠቃላይ አሁን እንግዲህ ይሄን የማባዛት ስራ ቅድመ መስራች ዝርያዎችን የማባዛት ስራ በምትሰሩበት ጊዜ ሊፈቱ የሚገባ ምናልባት የኢትዮጵያ ግብርና ምርምር ኢንስቲትዩትም ሰምቶ ይሄን ችግር ቢቀርፍልን የምትሉት ችግር ካለ እሱን ግለጽ።
እዚህ ያው እንደምታዩት ዙሪያው አውሬ ነው። ይሄ ማሳ ግማሽ ሄክታር ነው። በአራቱም corner አንዳንድ ጥበቃ ሰራተኞች አሉ። ለነዚህ ጥበቃ ሰራተኞች በቀንና በማታ የአውሬ load ስላለ ብዙ የአራዊቶች አሉ እዚህ ጫካ ውስጥና እነሱ ይሄን በቆሎ ስለሚያጠቁ የበጀት እጥረት አለብን ማለት ነው።
Plus ደግሞ አውሬዎቹ ራሳቸው ቁጥራቸው ከጊዜ ወደ ጊዜ በጣም እየጨመረ ከመምጣቱ የተነሳ እነሱ ራሳቸው እንደውም ለሰው ራሱ ስጋት የሆኑበት ደረጃ አለ ማለት ነውና ይሄ ነው። ሌላ ግን በአገር ደረጃ የዘር ምርት ወይም ደግሞ የዘር ብዜት ላይ የተሰማሩ አካላትንም ጨምሮ ትልቁ challenge ምንድነው? ወይም ደግሞ ትልቁ ተግዳሮት የዘር ጥራት ችግር አለ በሀገር ደረጃ። የዘር ጥራት ችግር ዝም ብለን የምናየው ነገር አይደለም። በጣም ወሳኝ ሊፈታ የሚገባ ትልቅ ችግር ነው። ያ ምንድነው? በኢትዮጵያ ውስጥ 10 ሚሊዮን የሚሆን የአባወራ ህይወት የተመሰረተው በበቆሎ ላይ ነው። በአንድ ቤተሰብ ውስጥ አምስት ቤተሰብ እንኳን ራሱ ይኖራል ብለን ብናስብ የ50 ሚሊዮን የኢትዮጵያውያን ህይወት የተመሰረተው በበቆሎ ላይ ነው ማለት ነው። 50 ሚሊዮን ማለት ደግሞ የኢትዮጵያ ግማሹ ህዝብ ነውና የዘር ጥራት ችግር አለ ማለት የዚህ የ50 ሚሊዮን ህዝብ የምግብ እህል ፍላጎት ችግር ላይ ወደቀ ማለት ነው።
ስለዚህ ዘር አምራች ድርጅቶችም ቢሆኑ የዘር ጥራት ላይ ከፍተኛ ትኩረት ሰጥተው መስራት ይኖርባቸዋል። ምክንያቱም በተለይ የበቆሎ በርካታውን የኢትዮጵያን ሕዝብ የሚያስተዳድር እንደመሆኑ መጠን ዘር አምራች ድርጅቶች በራሳቸው ጥራት ላይ ከፍተኛ ትኩረት ሊሰጡ ይገባል የሚለው መልእክት እንያዝ ማለት ነው።
እንያዝ። ጥራቱን የጠበቀ ዘር አምርተን ለአርሶ አደሮቻችን በማቅረብ አገራችን ወርቋንና ቡናዋን ሽጣ የበቆሎ ዘርን ከውጪ import ከማድረግ እንታደጋት እላለሁ።
ከኢትዮጵያ ዋና ዋና የምግብ ሰብሎች መካከል ስንዴ አንዱ ነው። በስንዴ ዙሪያ የሚከናወንን ምርምር በብሔራዊ ደረጃ የሚያስተባብረው ደግሞ የቁሉምሳ ግብርና ምርምር ማዕከል ነው። ማዕከሉ በስንዴ ዙሪያ የሚከናወነው ምርምር ከማስተባበር ባሻገር ተፈላጊ የሆኑ የስንዴ ዝርያዎችን በማባዛት በኩልስ ምን እያከናወነ ይገኛል የሚለውን ለመቃኘት በዚሁ በማዕከሉ ውስጥ ተገኝተናል። ተመልካቾቻችን አሁንም ቆይታችሁ ከኛ ጋር ይሁን። ዶክተር እንደምን አላችሁ?
ደህና እግዚአብሔር እንደምን?
ደህና ናችሁ? ያው ሰላምታ በሩቁ ሆኗል እንግዲህ በኮሮና ቫይረስ ምክንያት።
አዎ እውነት።
ደህና ናችሁ?
እግዚአብሔር ይመስገን።
ዛሬ መስክ data እየለቀማችሁ ነው?
አዎ።
አይ ጥሩ ነው። ይሄ ማዕከል የስንዴ ምርምር በብሔራዊ ደረጃ ማስተባበሪያ ማዕከልም ነውና በስንዴ ዙሪያ እንዲያው የዚህ የማዕከሉ ተግባርና ኃላፊነት ምንድን ነው ከሚለው እስኪ እንጀምር።
ቁሉምሳ የስንዴ ብሔራዊ ስንዴ ምርምር ፕሮግራም አስተባባሪ በሀገር ደረጃ ማለት ነው። ስለዚህ ኃላፊነቱ ምንድነው? የብሔራዊ ስንዴ ምርምርን በተመለከተ ከዓለም አቀፍ ተቋማትን በዚህ ላይ የሚሰሩት ጋር ይሰራል። በአገር ውስጥ ባሉ ምርምር ፕሮግራም በስንዴ ምርምር ፕሮግራም እሱም ጋር በትብብር ይሰራል ማለት ነው። ይሄን ሁሉ ከውጭም ከውስጥም ያሉትን የብሔራዊ ስንዴ ምርምር ፕሮግራም እያስተባበረ አንድ ላይ ይሄን ስራ ያቀናጃል ማለት ነው። በየአመቱ ይሄን ስራ ይሰራል ማለት ነው በዋናነት።
በዚህ ደረጃ እንግዲህ አሁን በተለይ ዝርያ ጥራቱን የጠበቀ መሆን ይኖርበታልና ምርምሩ ከጥራትን ከማስጠበቅ አንጻር የምርምሩ አስተዋጽኦ ምንድን ነው?
ጥራትን ከማስጠበቅ አኳያ መጀመሪያ እንዳልኩ ከዓለም አቀፍ ተቋማት ጋር ስለምንሰራ ከዛ የምናመጣቸው ዘሮች በመጀመሪያ በላብራቶሪ ይታያሉ። ምናልባት ሌላ አዳዲስ በሽታዎች ይዞ እንዳይገቡ ከላብራቶሪ ውጪ ደግሞ quarantine የምንል ቦታ አለ። ጠዋት ያሳየናችሁ እዛ በተለየ እዛው እናያለን ማለት ነው። ከዛ በኋላ ነው እንግዲህ ለአገር ውስጥ ምርምር ፕሮግራሞች የምናሰራጨው። ይሄን ሁሉ ሁለት ቦታ ካየን በኋላ በላብራቶሪና በ field ላይ quarantine አይተን ምንም የሚያሰጋ ከሌለ እነዛን ዘሮች እናሰራጨዋለን። አንድ ይሄ የጥራቱ ማስጠበቂያ እንትን ነው። ሁለተኛ ነገር ደግሞ ምርምር እንደ ምርምር ዘርፍ የራሱ የሆነ ዘር ያወጣል። ያን ሂደትም በመከተል በተለያየ field እናየዋለን። እዚህ ብቻ አይደለም የምናየው፣ በተለያየ ቦታ እንዘራለን። ያ አመሉን እና የማላመድ ሁኔታውን እናጠናለን። ዘሩ ካሉት ከወጡት ከአሁን በፊት ያወጣነው ዘሮች አሉ። ከዛ የሚበልጥ ከሆነ ካጠናም በኋላ በትክክል ይሄ ዘር ለገበሬ ከደረሰ ይጠቅማል የምንለው እናስገመግማለን። ካስገመገምን በኋላ ብሔራዊ የዘር አጽዳቂ ኮሚቴ ካጸደቀ በኋላ እናባዘዋለን። ካባዛም በኋላ አሁንም ጥራቱን በጠበቀ ሁኔታ በተለይ nucleus seed ኡ 99% የራሱ የሆነ ዘሩ መሆኑን ከተከታተልነው በኋላ ወደ አራቢ ዘር እናስተላልፋለን። እኛው ነን አራቢ ዘሩን የምንሰራ። ከአራቢ ዘርም ትክክለኛ ጸባዩን ተከትለን እየተቆጣጠር ከዛ በኋላ ለቅድመ ምስራችና ለምስራች ዘር እንሰጣቸዋለን።
በብሔራዊ ዘር አጽዳቂ ኮሚቴ የጸደቀላችሁን ዝርያ ምናልባት ለዘር አባዥ ደግሞ ድርጅቶች ትሰጣላችሁ። ምናልባት አሁን ጥራቱን ለማስጠበቅም እነሱ ደግሞ ምን አይነት እንክብካቤ፣ ምን አይነት ጥንቃቄ ማድረግ እንዳለባቸውስ እናንተ የምትሰጡት ስልጠና፣ የምትሰጡት ሙያዊ ምክር አለ?
መነሻ ዘሮች ከተበላሹ ገበሬ ላይም ሊበላሽ ስለሚችል እኛ የምንወስዳቸው እዚህ በበሽታ በኩል በሌላ ዘር ጋር ባዕድ በሆነ ጋር እንዳይደባለቅ እነዚህ ነገሮች ከመቶ ስንት percent መሆን እንዳለበት ከ95% በላይ መሆን ማረጋገጥ መቻል አለባቸው፣ በላብራቶሪም በ field ም። ይሄን ሁሉ ያውቃሉ። ይሄን ተከትሎ ነው እነሱ መስራት ያለባቸው። እኛ 99% assure አድርገን ነው ከዚህ የምንለቀው። እነሱ ቢያንስ 95% pure seed መሆኑን ካረጋገጡ በኋላ ለገበሬው ማሰራጨት አለባቸው። እንግዲህ እንደዛ ስንል germination test አለ፣ የተለያዩ እንትኖች መርሆች አሉ።
እናንተ ራሳችሁ መቆጣጠሪያ መንገድ አላችሁ እነዚህን አካላት?
እኛ ከመቶ ስንቱ 100 seed ቆጥረን ካስቀመጥ ከመቶ 99 ወይም 96 97% መብቀል አለበት በተሰጠው ጊዜ ውስጥ ማለት ነው። ያ seed ጥሩ መሆኑን የሚያሳውቅ አንዱ መሪ ይሄ ነው። ሁለተኛው እንዳልኩ በሽታ ከበሽታ ነፃ መሆን አለበት። ይሄ የሚታየው field ላይ መታየት አለበት። እኛ field ላይ እናያለን፣ እነሱም field ላይ ያያሉ። ሶስተኛ ከሌላ ዘር ከባዕድ ዘር ጋር እንዳይደባለቅ ያ ዘር የራሱ የሆነ character ወይም አመል አለው፣ መገለጫ አመል አለ። ያን መቆጣጠር አለባቸው። ይሄን ያውቃሉ። ይሄን ተከትሎ ነው የሚሰሩ ማለት ነው።
ይሄን እናንተ ቁጥጥር ታደርጋላችሁ።
እናደርጋለን።
ከዚህ ውጭ ከሆነ ውድቅ የምታደርጉት
ከዚህ ውጭ ያ ዘር ትክክለኛ ዘር አይደለም ማለት ነው። ለገበሬ መሰራጨት የለበትም።
ዶክተር፣ አሁን ብዙ ጊዜ እንግዲህ በሚዲያም በብዙም ነገር ሲወራ ስንዴ ሲባል ዋግ የሚል አብሮ ነገር ይመጣል። ብዙ ጊዜ ስንዴ ሲባል የዋግ በሽታ ይባላል እና ምናልባት እንግዲህ ይሄ ዋግ የሚባለውን በሽታ የሚቋቋም ዝርያ ለማውጣትስ የምታደርጉት ጥረት ምን ያህል ነው? እና አሁንስ አሁን እንዲህ ቀደም ሲል ያወጣችኋቸው ዝርያም አሁንም በሂደት ያሉ ቢሆኑም ይህን በሽታ የመከላከል አቅማቸው ምን ያህል ነው? ከዚህ አንጻር ስትቃኟቸዋላችሁ ብዙ ጊዜ?
አዎ፣ አንዱ የብሔራዊ ስንዴ ምርምር ፕሮግራም ከውጭም ከዓለም አቀፍ ተቋማት ጋር የምንሰራ አንዱ ለዚህ ነው። አሁን ከዓለም አቀፍ ተቋማት ጋር ከምንሰራው ከሲሚት ሜክሲኮ አለ፣ ከኢካርዳ ሞሮኮ ላይ base ያደረጉት አለ። ይሄ ምንድነው መነሻው? ከዛ የምናመጣቸው ይሄን የሚቋቋም መነሻ genetic background ያላቸው ናቸው። ይሄ እንደ አጋጣሚ ሆኖ ዋግ በሽታ በየአመቱ ይቀያየራል። መልኩ እንደ እንትን ይቀያየርና እኛ ዘንድሮ ያወጣነው ወይም አምና ያለፈው 5 አመት ያወጣነው ዛሬ attack ሊያደርግ ይችላል።
ለዛ ነው ሁሌም አዳዲስ ዘሮችን የምናድሳቸው። ያንን ዋግ የሚቋቋም ሁልጊዜ እዚህ የምናያቸው ዋግ አሁን ቅድም አይታችሁ እንደሆነ ዋግን ነው score ስናደርግ የነበረው ማለት ነው። ቢጫ ዋግ፣ stem rust የምንለው ሌላ ዋግ ደግሞ አሉ። ወደ ሶስት አይነት ዋጎች አሉ። እነሱ ደግሞ ከዚህ በኋላ ነው የሚመጡ። ያን ተቋቁሞ ይሄን መቋቋም የሚችለው የራሱ የሆነ ባህሪ ስላለው ነው። ሁሉም ላይቋቋም ይችላል። ይሄ ሁሉ ውስጥ አንድ ወይም ሁለት ነው የምናወጣቸው ማለት ነው። ስለዚህ ከዚህ መረዳት የምንችለው ዋናው ትኩረታችን ዋግን የሚቋቋም ዝርያ ለማውጣት።
ስለዚህ ሁልጊዜም ቢሆን ምርምሩ አይቆምም፣ ይቀጥላል።
አይቆምም፣ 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 አዎ።
ዝርያ ማውጣቱም ይቀጥላል ማለት ነው።
ለምን እንደሆነ ታውቃለህ? እሱ ዋግ በባህሪው በየአመቱ ተቀያይሮ ስንዴን ያጠቃል። ይሄንን እኛ ደግሞ በየአመቱ ያንን አዲስ ዋግ የሚመጣውን አዲስ pathotype የምንለው የሚቋቋም ዝርያ እንፈጥራለን ማለት ነው። ለዛ ነው አሁንም ገበሬ ላይ ዝርያዎች እንዳይጠፉ የሚደረገው አንዱ ምክንያት ይሄን ነው። በየአመቱ የምናወጣቸው ወይም በቅርቡ የምናወጣቸው ሊቋቋሙና የሚቋቋሙ ዝርያዎች ናቸው። ለዛ ነው ገበሬ ላይ የሚታዩት ዛሬ ስንዴ ሊያመርቱ የቻሉ። አለበለዚያ በፍጹም ዋግ በየጊዜው ነው ተነስቶ የሚያጠቃቸው።
በዚህ በብዜት ስራ እንደ አጠቃላይ እንደ ችግር የሚገለጹ እንደ እንቅፋት የሚሆኑ ችግሮች ምን ምን ናቸው ዶክተር?
አዎ፣ nucleus seed እና አራቢ ዘር በደንብ የጥራቱ መጠበቅ አለበት። በስፋት እንዳናመርተው ለጥራቱ ስጋት አለን። ስለዚህ እኛ capacity ያችን ወይም አቅማችን አይተን ይሄን ያክል ልናመርት እንችላለን። ዝም ብሎ ማምረት አይቻልም። በጥራት ነው የምናመርተው፣ ተቆጣጥረን ነው የምናመርተው። ስለዚህ በስፋት ማምረት ይከብዳል። በዚች irrigation እና እንትን እየተጠቀምን ነው። እንዳውም በ main season ም በ irrigation እየተጠቀምን ነው እንጂ የፍላጎቱ በጣም ከፍ ያለ ነው። በተለይ ስንዴ ላይ የአራቢ ዘር ፍላጎት በጣም ከፍ ያለ ነው። ምንድነው አሁን እንደ ውጩ አገር በብዛት እንዳናመርት አንደኛ ያለን season አንድ ናት። አሁን በዚች season ነው ዝናባማ ወቅት ነው በደንብ ማምረት የምንችለው። ትንሽ የምናመርተው በ irrigation እዛ አካባቢ አሁን ደጋ ላይ የሚሆኑ እዛ አካባቢ እንደዚህ ምርት አይሰጡንም እና ትልቁ እንቅፋት የምናገኘው ምርት በደንብ ተቆጣጥረን ስለምንሰራ ከሌላው በብዛት ከሚመረተው ያንሳል ማለት ነው። ስለዚህ ፍላጎት ማሟላት ላይ ነው አሁን ችግሩ ያለው እንጂ አቅም ብኖረንና ከዛ በላይ ብናመርት ገበሬው በጣም ይፈልጋል። አባዥ ዘር አባዥ ድርጅቶች በጣም ይፈልጋሉ።
እንግዲህ ዘንድሮ በዚህ በማዕከላችሁ በመባዛት ላይ ያሉ የስንዴ ዝርያዎች ምናልባት ምን ያህል ናቸው አይነታቸው?
በዚህ ማዕከል የምናባዛቸው የትኩረት ተሰጥቶት የዳቦ ስንዴ ነው የምናባዛው እና በአሁኑ አመት የተለያዩ የምርምር ስራቸውን ጨርሰው በምርታማነታቸውና በሽታ በመቋቋም የታወቁ 11 ዝርያዎችን እናባዛለን። እነሱም 11 ዝርያዎችን በ107 ሄክታር በማሳ ስፋት የተባዛ ሲሆን ከዚህም ንጹህ ዘር ማለት 2145 ኩንታል እንጠብቃለን። ንጹህ የሆነ ማለት ነው፣ ለተጠቃሚ የሚተላለፍ ዘር ማለት ነው። እና የተመረተውም ዘር የተጠቃሚው ፍላጎት መሰረት በማድረግ መሰረት በውል የተባዛ ዘር ነው።
ስለዚህ አሁን በቀጣይ ዓመት የሚሰበሰበው መጠን እነዚህን ውል የገቡ አካላትን ፍላጎት ሙሉ ለሙሉ የሚያሟላ ነው ለመውሰድ።
በትክክል በትክክል። ምንም የዘር ማነስ እንግዲህ ከዚህ በኋላ ያለው እንግዲህ የተፈጥሮ ሁኔታ ሊወስነን ይችላል። የሚመጣውን ነገር ከዚህ በኋላ forecast ማድረግ ትንሽ ስለሚከብደን ባለው normal situation የሚሄድልን ከሆነ ከተጠየቀው ወይም ውል ከተገባበት በላይ ዘር እናመርታለን ብለን ያቀር።
ብዙ ጊዜ ስንዴን የሚያስቸግሩ ብዙ በሽታዎች አሉ። የፈንገስ ዝርያዎችም የባክቴሪያም የቫይረስም ብዙ አይነት ዝርያዎች በሽታዎች አሉ። ከዛ ውስጥ ግን በየአመቱ አርሶ አደሩንም ምርምሩም ላይ ብዙ ትኩረት ተደርጎ እንዲሰራ የሚያደርገው የፈንገስ በሽታዎች ናቸው። በተለይ ደግሞ የእነኚህ ዋግ የምንላቸው ማለት ነው። የቢጫ ዋግ፣ የግንድ ዋግና የቅጠል ዋግ የምንላቸው ሶስት አይነት ዋጎች አሉ። ከነኛ ውስጥ ያው ሰብሉ አሁን ያለው ደረጃ ትንሽ ገና ስለሆነ በቀድሞ የሚመጣውና የሚከሰተው የቢጫ ዋግ የምንለው ወይም ደግሞ መስመሩ ወይም yellow rust የምንለው ነው። ያ በሽታ ብዙ ጊዜ እኛም እሱን ለመቆጣጠር ሲባል እንደ ማዕከል ምንድነው የምናደርገው? የምርምር ማዕከላት ላይ ቁጥጥሩ አይደረግም ስለምንፈልገው ማለት ነው። ያሉንን ዝርያዎች በሱ ገምግመን ጥሩ ናቸው አይደሉም የሚለውን ለመለየትም ስለሚጠቅመን በምርምር ሙከራዎች ላይ ቁጥጥር ቢደረግም ስለማይጠቅም የምናደርገው ምንድነው? እነሱን ክትትል ማድረግ ነው። 3 ጊዜ 4 ጊዜ ድረስ እንወስዳለን። ከዛ ውስጥ የትኛው ዝርያ ነው የተሻለ የሚለውን ለመለየት እንጠቀምበታለን ማለት ነው። ከዛ ውጪ ያለውን ግን የበሽታ ዳሰሳ ስራዎች እንሰራለን። በተለይ አርሶ አደሩን አገልግሎት መስጠት ስላለብንም ስለምንረዳ ቢያንስ 3 ጊዜ survey ይደረጋል ወይም ደግሞ የዳሰሳ ጥናት ይደረጋል። አንድ የበልግ፣ ሁለተኛ ደግሞ early ወይም ደግሞ መኸሩ ዋናው መኸር ከመድረሱ በፊት ቀደም ብሎ የሚደረግ የዳሰሳ ጥናት አለ። ሶስተኛ ላይ ደግሞ መኸር ወይም ደግሞ normal መኸር survey እንለዋለን። ያን እናደርጋለን። የበልጉ የሚጠቅመው ምንድነው? እሱ አካባቢ ላይ ምን አይነት በሽታ አለ፣ ለምሳሌ ዋጉ ከሆነ የትኛው ዋግ ነው አሁን ላይ እያስቸገረ ያለው፣ በበልግ ተዘርተው ያሉ ስንዴዎችም ካሉ እነኛ ስንዴዎች የትኛው ለየትኛው በሽታ ተጋላጭነቱ ጨምሯል ወይም ደግሞ በሽታው የለም አለ የሚለውን ለማረጋገጥ የምንጠቀምበት ነው ማለት ነው። ያ ከሆነ በኋላ ምንድነው የምናደርገው? ያው እንደሚታወቀው የኛ ማዕከል በመንግስት ብቻም አይደለም የምንሰራው። ከተለያዩ ከመንግስት ድርጅቶች ውጭ ያሉ ለምሳሌ እነ ሲሚቲ ካርዳ የሚባሉ ብዙ ድርጅቶች አሉ። እነኛም ድጋፍ ያደርጉልናል። ከነሱ ጋር በመተባበር የዳሰሳ ጥናቱን እንሰራለን። የዳሰሳ ጥናቱን ካደረግን በኋላና አካባቢው ላይ ችግር ሊኖር ይችላል ብለን በቅድመ ዳሰሳው ስራ ስንሰራ የምናገኝ ከሆነ በፊት የነበረውን system በምን አይነት መልኩ ስናስኬደው ሪፖርቶች ይዘጋጃሉ፣ ወይም ደግሞ advisory ከሲሚት ጋር በመሆን advisory ይዘጋጃል፣ የምክር አገልግሎት እንደመስጠት ጭምር ማለት ነው። ያ የተዘጋጀውን advisory እኛም በአካባቢ ቋንቋ ተርጉመን ለአካባቢ ለዞኖች ጭምር እናከፋፍላለን ማለት ነው መረጃውን። አሁን ላይ በሽታው እንደዚህ ጨምሯል፣ በተለይ እነኛ አይነት ዝርያዎች ላይ ችግሩ ይታያል። ስለዚህ ለዚህ የቁጥጥር መፍትሄ ይሆናል ተብሎ የሚታሰቡ ዝርዝሮች አሉ። ብዙ ጊዜ አሁን ኬሚካል ነው፣ በሽታው ከተከሰተ በኋላ ኬሚካሎች ነው የምንጠቀመው። በቅርብ አካባቢ ላይ ሊገኙ የሚችሉ የኬሚካል አይነቶችን በሽታውን ይቆጣጠራሉ ብለን የምናስባቸውን አርሶ አደሩ እንዲጠቀም እናደርጋለን ማለት ነው። ከዛ አንጻር ከዞን ጀምሮ በዛው በተዋረዱ እስከ አርሶ አደር ድረስ ይደርሳል የሚል እምነት ነው ያለን። ምናልባት ሁሉንም ማዳረስ አስቸጋሪ ሊሆን ይችላል።
ዘንድሮስ አሁን ያለበት ሁኔታ ይሄ የዋጉ ሁኔታ እንደዚህ ስታዩት ምናልባት አርሶ አደሩ ማወቅ ያለበት ነገር ካለ ቅድመ ጥንቃቄ እንዲያደርግ እንደ መልእክት የምታስቀምጡት ነገር ያለ ዘንድሮ ካለው ሁኔታ በመነሳት?
ዘንድሮ እንግዲህ ያው እንደምናየው ትንሽ ዝናቡም ጫን ያለ ነው። አንዳንድ ሁኔታዎችም አያንቀሳቅሱ ይሆናል። በተለይ ከዝናቡ ጋር ተያይዞ የበሽታ ሁኔታን ስናስብ ስናይ አንድ የዳሰሳ ጥናት ሰርተን ነበር። ከዛ አንጻር በሽታው እየጨመረ መሆኑና ብዙ ዝርያዎችም ተጋላጭነታቸው ከፍ ያለበት ሁኔታ ላይ ነው የሚታየው። ስለዚህ አርሶ አደሮቻችን ተጠንቅቀው በአካባቢ ላይ በሽታውን ሊቆጣጠር የሚችሉ ብዙ ኬሚካሎች ይኖራሉ። እነኛን ኬሚካሎች በእጃቸው ይዘው በሽታው ተከስቶ የተወሰነ ደረጃ ላይ መታየት ከጀመረ መርጨት ያስፈልጋል ብለን ነው የምናምነው። ያ መሆን ካልቻለ ግን የአየር ሁኔታው አመቺ ስለሆነ የአርሶ አደሮቻችን ማሳ ሊጎዳ የሚችልበት ሁኔታ ይኖራል ማለት ነው።
ምርትና ምርታማነትን ለማሳደግ አንዱና ዋነኛው ትልቁ ግብአት የግብርና ቴክኖሎጂዎች ናቸው። ከቴክኖሎጂዎችም ውስጥ እንግዲህ የምርጥ ዘር ነው። የቁሉምሳ ግብርና ምርምር ማዕከል እንግዲህ ላለፉት ብዙ ዓመታት ከ50 ዓመት በላይ በምርምር ስራ ላይ የቆየ ማዕከል ነው። በዋናነትም እንግዲህ የምርምር ስራው ስንዴ ላይ ነው። እንደ ሀገር አቀፍም በስንዴ ምርምር ላይ ምርምርን ያስተባብራል።
ስለዚህ በዚህ ረገድ እንግዲህ ማዕከሉ የስንዴ ቴክኖሎጂዎችን በማውጣት ግንባር ቀደም የምርምር ማዕከል ነው። እንደ ምርምር ማዕከል እንግዲህ ተመራማሪዎቻችን የተለያዩ agroecology ን የሚወክሉ የሚሆኑ የስንዴ ዝርያዎችን በማውጣት ላይ ተሰማርተው ይገኛሉ። እነዚህ እንግዲህ የሚወጡት ዝርያዎች ለቆላውም፣ ለደጋውም፣ ለወይና ደጋውም የሚሆኑ ዝርያዎች ናቸው። እነኝህን እንግዲህ በየአመቱ የምርምር ስራዎች እየተሰሩ ቢያንስ በየአመቱ አንድ ወይ ሁለት ዝርያዎች ለተለያየ አካባቢ የሚሆኑ በመውጣት ላይ ነው ያሉት። እነዚህ እንግዲህ የቴክኖሎጂ መውጣት ብቻ ምርትና ምርታማነትን አያሳድግም። የወጣው ቴክኖሎጂ በሰፊው ተባዝቶ አርሶ አደር ጋር ደርሶ አርሶ አደሩ ደግሞ ከምርጥ ዘሩ ጋር የሚሄዱ የተለያዩ ግብአቶችን በምርምሩ እንደ ፓኬጅ አብሮ የወጡት የአፈር ማዳበሪያ አጠቃቀም ሊሆን ይችላል፣ ሌሎች ኬሚካሎችን አብሮ በአግባቡ በመጠቀም አዎ ምክረ ሀሳቦችን አብሮ በመጠቀም ያንን ቴክኖሎጂ የስንዴ ምርጥ ዘር ሲጠቀም ነው ያው ምርትና ምርታማነት የሚያድገው።
ምክረ ሀሳቦች
ስለዚህ እኛ በምርምሩ ጋር የመነሻ ቴክኖሎጂ ለዛ የሚሆን ማለት ነው ምርጥ ዘሩ በሰፊው ተባዝቶ አርሶ አደሩ ጋር እንዲደርስ ለማድረግ እኛ ባለን የማሳችን ላይ የመነሻ ቴክኖሎጂ የወጣውን ዝርያ የመነሻ ዘር እናባዛለን። በየአመቱ እነኚህን ዘሮች በማባዛት ከተለያዩ ምርጥ ዘር ድርጅቶች ውስጥ ሀገራችን ውስጥ ካሉት የክልል ምርጥ ዘር ድርጅቶች ጋር ከአርሶ አደሮች ጋርም እነዚህ በምርጥ ዘር ማባዛት ላይ የተሰማሩ በማህበራት የተደራጁ በእኛም አካባቢ በሌላ አካባቢም አሉ። ለነኚህ የመነሻ ዘርም በማቅረብ ላይ ነው የተሰማራ ነው። በየአመቱ ውስን ማሳ ነው ያለን። የሰው ኃይልም አለ። መነሻ ዘሮች ደግሞ ስታዘጋጅ የራሱ የሆነ አካሄድ አለው። ሰፊ ማሳ ስላለ የመነሻ ዘርን ወይም ደግሞ አራቢ ዘር ወይም ቅድመ መስራት ዘር እንደምንፈልገው ልናባዛ አንችልም። ብዙ ክትትል ይፈልጋል። ያ ሁሉ ይወስናል። የአቅም ይወስናል፣ የመሬት ይወስናል። ሆኖም ግን እኛ ባለን ማሳ እርሻ መሬት ከምርጥ ዘር ድርጅቶች ጋር የሚፈልጉትን ቀድመን ነው ከዋና መስሪያ ቤታችን ጋር ከመሆን ከግብርና ሚኒስቴር እዚህ ውስጥ የተዋቀሩ ኮሚቴዎች አሉ። በጋራ በመሆን እኛም አቅማችንን እነሱም የሚፈልጉትን ዝርያ አቅርቦ በዛ መሰረት ውል ገብተን ነው የምናባዛው። ያ በገባነው ውል መሰረት በአሁኑ ሰዓት ያ ማሳ ላይ ነው ያለው። ያንን ፍላጎት እኛ የገባነውን እናሟላለን ማለት ነው የሚቀጥለው።